ሰላም ሰላም ከወተ ዛሬ በዚህ ቪዲዮ የምናየው ስለ string ይሆናል ማለት ነው። String ን manipulate ወይም string ኦችን እንዴት እንጠቀማለን በ PHP የሚለውን እናያለን ማለት ነው። ስለዚህ ዋና ዋና ወይም እንዴት እንጠቀማለን የሚለውን ከሞላ ከብዙ በጥቂቱ ዛሬ እናያለን ማለት ነው። ስለዚህ string ማለት ምን ማለት ነው? ከአሁን በፊት discuss ለማድረግ ሞክረናል። እዚህ ጋር ትንሽ ገባ ብለን እናያለን ማለት ነው። ስለዚህ string ማለት collection of characters ማለት ነው። የተለያዩ character ኦች ጥርቅም ማለት ነው። ስለዚህ ለምሳሌ for example PHP tag ክፈትና እዚህ ጋር then ለምሳሌ ይሄ hello የሚለው ይሄ variable string ነው ማለት ነው። ምክንያቱም በ double quotation ውስጥ ነው የሚገኘው። Double quotation ባይሆንም በ single quotation ቢሆን string ነው ማለት ነው። ስለዚህ አንድ string በ double quotation ወይም በ single quotation ሊቀመጥ ይችላል ማለት ነው በ PHP ላይ። ስለዚህ string ኦችን እንዴት መጠቀም እንችላለን? ለምሳሌ አንድ string ን ወደ upper case ለመቀየር ከፈለኩ፣ ሙሉ character ኡን በሙሉ ወደ capital letter ለመቀየር ከፈለኩ፣ ወደ small letter ለመቀየር ከፈለኩ፣ replace ማድረግ ከፈለኩ እንዴት መጠቀም እችላለሁ የሚሉትን በዚህ ቪዲዮ እናያለን ማለት ነው። ስለዚህ string የሚለው str የሚለው variable hello የሚለውን information ይዞልኛል ማለት ነው። Hello የሚለውን information ይዞልኛል። ለምሳሌ ይህንን string echo ብለው፣ example here echo variable call አድርገው str ብለው then run ሳደርገው፣ browser ላይ run ሳደርገው ምን information ይመጣል? This ይሄ information ይመጣል ማለት ነው። ምክንያቱም የያዘውን variable automatically ምንም ቢሆን ምንም small ም capital ም ቢይዝ ማስወጣት ነው። ይሄ string ን call አድርጎ print ማድረግ ማለት ነው። ለምሳሌ ወደ upper case ለመቀየር ከፈለኩ built-in function አለ str to lower የሚል፣ to upper የሚል ማለት ነው። ስለዚህ ይህንን የምሰራው እንዴት ነው? Str to ወደ upper ለመቀየር ከተፈለገ str to upper then brace ውስጥ ከዚህ ውስጥ የምንጠራው upper የሚቀየርበት ወደ capital letter የሚቀየረው data ያስፈልጋል ማለት ነው። ለምሳሌ ይሄ str variable ልናደርገው እንችላለን። ስለዚህ ይህን variable ወስደን ከዚህ ጋር እንጠራዋለን ማለት ነው። ስለዚህ hello የሚለው በሙሉ በ capital letter ይቀመጣል ማለት ነው። Save አድርገውና run ስናደርገው አሁን መጀመሪያ ላይ hello የነበረው ሙሉ በሙሉ ወደ ካፒታል ይቀየራል ማለት ነው። ይህ information ወደ ካፒታል ይሆናል ማለት ነው። Refresh አድርገው። ስለዚህ ሁሉ ወደ capital letter ተቀየረ ማለት ነው። ስለዚህ ወደ lower ከተፈለገ ደግሞ str to lower የሚል እንጠቀማለን ማለት ነው። Save አድርገው refresh። ስለዚህ ሙሉ በሙሉ ወደ small ተቀየረ። እዚህ ጋር ኮድ ላይ ምን ነበረች? H capital ነበረች፣ ነገር ግን ወደ small ይቀየራል ማለት ነው። ከፈለግን እዚህ ውስጥም variable ራሱን string ማሳለፍ እንችላለን። ለምሳሌ ከዚህ ላይ አቢታሙ የሚለውን information ወሰደ ማለት ነው። String information ወሰደ። ወደ lower ሲቀይረው refresh አድርገን ስናየው እዚህ ጋር browser ኣችን ላይ በሙሉ small ያደርገዋል ማለት ነው። የሰጠሁት data ግን ካፒታል ነበረ፣ ካፒታል ነበረ የሰጠሁት data ከዚህ ላይ እንደምናየው። ስለዚህ ይሄ lower function፣ string lower function ወደ small letter ይቀይራል ማለት ነው። Upper function upper ከሆነ str to upper ከሆነ ወደ ምን ይቀይራል ማለት ነው? ወደ capital letter ይቀይራል ማለት ነው። ለምሳሌ ይህንን በ small ብጽፈው ሁሉ then እዚህ ጋር መጥቼ refresh አድርገው በካፒታል ያደርገዋል ማለት ነው። ምክንያቱም ይሄ to upper የሚል string to upper የሚል function ተጠቅመናል ማለት ነው። ስለዚህ እዚህ ጋር ስንመጣ str to lower function የሚጠቅመው ምንድን ነው? To change the string to Small letter ማለት ነው። Small letter ለመቀየር ይጠቅመናል ማለት ነው። str to upper ከሆነ ደግሞ ወደ ምን ለመቀየር ነው? To change the string to capital letter ማለት ነው። ስለዚህ str to upper የሚለው function ወደ capital letter ይቀይርልናል። str to lower የሚለው ወደ small letter ይቀይርልናል ማለት ነው። ከዚህ ውስጥ brace አለ እንዳንረሳ። ከዚህ ውስጥ brace አለ። ከዛ በኋላ አንድ argument ይወስዳል ማለት ነው። String argument ይወስዳል። ወይንም string variable call እናደርገዋለን፣ ወይም እዚህ ውስጥ string data እናሳልፍለታለን። String to upper ም እንደዚሁ ማለት ነው። ከዚህ ውስጥ አንድ argument ይወስዳል ማለት ነው። ስለዚህ ይሄንን በዚህ መጠቀም እንችላለን ማለት ነው። ሲቀጥል አሁን አንድ string ይህ string ምን ያክል letter ኦችን እንደያዘ ማወቅ ከፈለግን ምን አይነት function አለ? አሁንም built-in function ምን አለ ማለት ነው። Str length ወይም strlen የምትባል built-in function አለች ማለት ነው። እሷን call አድርገን የአንድን string የያዘውን ምን ያክል character እንደያዘ ማወቅ እንችላለን ማለት ነው። እሱን ለመስራት እንዴት ነው የምንጠቀመው? Just echo ለምሳሌ str length፣ ከዛ በኋላ አሁንም አንድ argument ይወስዳል፣ string variable ማለት ነው። Str ማለት ነው። የዚህን length ስንት እንደሆነ display ማድረግ ማለት ነው። Save ላድርገውና እዚህ ጋር browser ላይ refresh ላድርገው። ስለዚህ አምስት character ኦችን ይዟል ይሄ variable ማለት ነው። ይሄ variable አምስት character ኦችን ይዟል። HELLO አምስት ናቸው ማለት ነው። ስለዚህ ቁጥሩን እንትን ማለት እንችላለን ማለት ነው። ስለዚህ የ strlen function used የሚያደርገው used to count the number of characters ነው ማለት ነው። ስለዚህ strlen የሚለው function የሚያገለግልን ምንድን ነው? Character ኦችን ለመቁጠር ነው ማለት ነው። ወደ ሌላኛው ስንመጣ መቀየር እንችላለን። ለምሳሌ index for example የፈለግናትን ከዚህ እንትን ውስጥ የፈለግነውን character display ማድረግ፣ ለምሳሌ O ን ከፈለኩ display ማድረግ እችላለሁ። L ን ከፈለኩ display ማድረግ እንችላለሁ። ይህን ስጠቀም ምንድነው የማደርገው ማለት ነው? Str variable እንወስዳለው። ከዛ በኋላ ይህ square bracket እጠቀማለሁ። ስለዚህ index የሚባል አለ። ልክ array ላይ ካየነው array የሚጀምረው data ውን store ማድረግ የሚጀምረው ከዜሮ ነው ማለት ነው። ስለዚህ ይቺ ዜሮ ናት፣ ይቺ one ነች፣ ይቺ two፣ ይቺ three፣ ይቺ four ነች ማለት ነው። ስለዚህ for example L ን ለማውጣት ከፈለኩ የመጀመሪያዋን L ወይንም O ለማውጣት ከፈለኩ ምን ማድረግ አለብኝ ማለት ነው። ስለዚህ L ን ለማውጣት ከፈለኩ index ኧ ስንት ትገኛለች ማለት ነው? አንድ፣ ሁለት፣ ሶስት ማለት ነው። HEL ሶስት no ከዜሮ ነው የሚጀምረው፣ 0, 1, 2 ማለት ነው። ቦታው ሶስተኛ ላይ ነው፣ ግን ከዜሮ ስለሚጀምር store የሚያደርግበት index ኡ፣ ስለዚህ ሁለት እለዋለሁ ማለት ነው። ስለዚህ str ሁለት ማለት L display ትሆናለች ማለት ነው። ስለዚህ እዚህ ጋር run ሳደርገው L የምትለዋ display ትሆናለች ማለት ነው። ከፈለግን የመጨረሻው 0, 1, 2, 3, 4 ነው የመጨረሻው፣ አራት ብለው O display ይሆናል ማለት ነው። ስለዚህ እንደዚህ እያደረኩኝ የምፈልገውን data እንትን ማለት እችላለሁ። ሌላኛው ለምሳሌ እንደዚህ ብለውስ ይህንን variable ተጠቅሜ ይሄን ተጠቅሜ at index 4 ላይ which is equal to W ባረገው እና ይሄንን echo ብሎ ምን ይሆናል? አሁን እዚህ ጋር index 4 ማለት፣ sorry፣ ማለት ትችላላችሁ። Index 4 ላይ ማን ይኖራል? HELLO አለ አይደል? ስለዚህ O ማለት index 4 ነው የሚገኘው ማለት ነው። 0, 1, 2, 3, 4። ይህ ማለት አቀማመጡ እንዴት ነው?
0 H ይገኛል። አንድ index ላይ E ይገኛል። ሁለተኛው ላይ L ይገኛል። ሶስተኛው ላይ አሁንም L ይገኛል። አራተኛው ላይ O ይገኛል ማለት ነው። ስለዚህ አራተኛውን index ወደ W መቀየር ማለት ነው ይሄ statement የሚናገረው ይሄ statement። ስለዚህ save አድርገውና እስኪ run አድርገን እንየው። ስለዚህ ይሄ O የነበረው ወደ W ተቀይሯል ማለት ነው። ስለዚህ ይሄ change ያደርጋል ማለት ነው። ስለዚህ የሆነ variable ጠርተን በ square bracket የሆነ number አስገብተን pass ብናደርግለት እንትን ይላል ማለት ነው፣ ይቀይራል ማለት ነው። ሌላ ምንድን ነው? Replace የሚባል አለ። Str replace፣ ለምሳሌ ይህንን LLO ን በሌላ replace ባደርገው፣ for example str replace then ስንት argument አለው? ይሄ ሶስት argument አለው። ሶስት argument አለው ማለት ነው። ይሄ የመጀመሪያው ላይ የምናስቀምጠው old character ኦች ማለት ነው። Replace የሚደረጉ old፣ ከዚህ ጋር የምናስቀምጠው ደግሞ በአዲስ የሚቀየሩ፣ በአዲስ replace የሚደረጉ፣ ከዚህ ላይ የምናደርገው ደግሞ ያ የሚቀየረው variable ወይም data ማለት ነው፣ ወይም information ማለት ነው። ስለዚህ ለምሳሌ ይሄ LL ን ወደ ሌላ መቀየር ከፈለግኩ LL old ኡ ነው። በአዲስ እንዴት ልቀይረው? WW ብለው ለምሳሌ ማንም variable str የሚለውን variable ማለት ነው። ስለዚህ save አድርገው። ስለዚህ echo ባረገው፣ string ን print ባደርገው አሁን replace የተደረገው ነው የሚያሳየኝ ማለት ነው። Refresh አድርገው። Okay, undefined variable str replace on line 9 የሚል error አመጣብኝ። Check ላድርገው። Okay, ከዚህ ጋር ዶላር ነው የተጠቀምኩት፣ ምክንያቱም variable አይደለም፣ ይሄ variable አይደለም። ስለዚህ str replace የሚለው function ነው። Function ከሆነ ደግሞ በዶላር ምልክት አይጀምርም ማለት ነው። Save ላድርገው፣ እንደገና እዚህ ጋር refresh ላድርገው ማለት ነው። ስለዚህ እንደዚህ አይነት error በሚመጣበት ጊዜ ለማስተካከል መሞከር ማየት ምንድን ነው የሚለው? Undefined variable str replace። እኔ variable አድርጌ ነው የሰጠሁት፣ ምክንያቱም ዶላር ስላልተጠቀምኩ ማለት ነው። አሁን አስተካክያለሁ። Refresh ላድርገው። Okay, ምንድን ነው እዚህ ጋር አሁን replace አድርጎ የሚያስቀምጠው currently የምንጠቀምበት ቦታ ላይ ነው። ስለዚህ ይህንን መቀየሩን ለማሳየት ይህንን ቀጥታ print ልበለው እዚህ ላይ አምጥቼ ማለት ነው። እዚህ ላይ አምጥቼ replace የተደረገውን print ባድርገው በትክክል ይቀይረዋል ማለት ነው። ስለዚህ LL ወደ WW ተቀይረዋል ማለት ነው። ስለዚህ str replace automatically ቀይሮ ያሳየናል ማለት ነው። ያለውን information ቀይሮ ያሳየናል ማለት ነው። ሌላ የምናየው substring አለ። Substring, for example, "Hello, from Ethiopia" ብዬ ብጽፍ ከዚህ ውስጥ የምፈልገው substring ሊኖር ይችላል። ለምሳሌ ኢትዮጵያ የምትለዋን ብቻ ለማውጣት ከፈለግኩ እሱን substring ተጠቅሜ እንዴት ማውጣት እችላለሁ ማለት ነው። Sb str ነው የምጠቀመው ማለት ነው ይሄንን። ስለዚህ ይሄንን ስጠቀም echo sb str ማለት substring ማለት ነው። ሁለት variable፣ ሁለት ወይም ሶስት parameter ሊወስድ ይችላል። አንደኛው variable ኡ ወይም information ነው። እሱ ምንድነው? Str ከዚህ ውስጥ የሚጀምርበት ሌላ argument አለ ማለት ነው። የሚጀምረው ከምንድን ነው? ከስንት ጀምሮ፣ ከስንተኛው index ጀምሮ? ለምሳሌ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17ኛው ላይ ኢትዮጵያ ይጀምራል ማለት ነው። Space ኡንም መቁጠር አለብን ከ17 አንስቶ እስከ መጨረሻው። ይሄ ሁለት parameter ሲወስድ ነው። ለምሳሌ save ቻው።